የህዝቦች የማንነትና የልማት ጥያቄዎች ታሪካዊ ዳራቸውን ጠብቀው በአስቸኳይ ምላሽ ሊሰጣቸው እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። የአማራና የቅማንት ህዝቦች የውይይት መድረክ በጎንደር እየተካሄደ ይገኛል። በመድረኩ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የክልሉ የስራ ኃላፊዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች እየተሳተፉ ይገኛሉ። ባልደረባችን ስመኘው ይርዳ ውይይቱን እየተከታተለው ይገኛል። ሄሎ ስመኘው።
Hello፣ እንደምን ዋልክ?
ደህና ይመስገን። እስቲ በቦታው ነው የምትገኘውና በዚህ ካለው ግጭት አንጻር ምን ፋይዳ ይኖረዋል ውይይቱ? እስካሁን በውይይቱ ላይ የተነሱ ሀሳቦች ምን ይመስላሉ የሚለውን ጠቅላላ አድርገን ንገረን።
መልካም፣ እንግዲህ በሁለቱ ህዝቦች መካከል ቀደም ሲል እንግዲህ እዚህ ያሉ ተወያዮችም እንደገለጹት ሁለቱን ህዝቦች ከአንድነት ነጥሎም ለመጥራት እንኳን ይከብደናል። ይሁንና በተፈጠረው ግጭት ምክንያት የአማራና የቅማንት ህዝቦች በሚል ለመጥራትም ተገደናል። ከዛም ባለፈ እንግዲህ ከባለፈው መስከረም ወር ጀምሮ የግጭት ድባብ በአካባቢው እንዳጠላ ነው ተወያዮቹ እዚህ እየገለጹ የሚገኙት። በተለይ ደግሞ ከህዳር 24 ጀምሮ በተቀሰቀሰው ግጭት በርካታ የሰዎች ህይወት አልፏል። ከሰሞኑም የክልሉ መንግስት ኮሚኒኬሽን ቢሮ በሰጠው መግለጫ መሰረት እንግዲህ 50 ሰዎች ህይወታቸው ማለፉንና 500 ቤቶች መቃጠላቸውን፣ ከዚሁ ጋር በተያያዘ በርካታ ቤትና ንብረት መውደሙን የክልሉ መንግስት ማስታወቁን እናስታውሳለን። ይህንን ተከትሎ እንግዲህ በአካባቢው የተቀሰቀሰውን ግጭት ወደ ነበረበት ለመመለስና በህዝቦች መካከል ያለውን የእርስ በርስ ግንኙነትና ትስስር ለማጠናከር ያለመ መድረክ ነው እዚህ ጎንደር ከተማ ላይ እየተካሄደ የሚገኘው። በመግቢያ ላይ እንደገለጽከውም እንግዲህ የሀገር ሽማግሌዎች፣ የሃይማኖት አባቶችና የክልሉ የስራ ኃላፊዎች ናቸው እዚህ ውይይት ላይ እየተሳተፉ የሚገኙት። ይህን ውይይት ደግሞ በዋናነት እየመሩ የሚገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንዲሁም የአዴፓ ሊቀመንበር ናቸው። ከዚሁ ጋር በተያያዘ እንግዲህ የክልሉ መንግስት የአማራ ክልል ብሔራዊ መንግስት ምክትል ርዕሰ መስተዳድር የሆኑት አቶ ላቀ አያሌውም በመክፈቻ ንግግራቸው ወቅት አንዱ የሌላው ጠላት እንዲሆን አድርጎ በመሳልና በመስራት ውጤታማ ስራ ሊባል የሚችል ነገር ግን ለእነሱ እንጂ ማንንም ሊጠቅም የማይችል አሸናፊም ተሸናፊም የሌለበትን ግጭት የቀሰቀሱ አካላት ባደረሱት ጥፋት እስካሁን 30,000 የሚሆኑ ተፈናቃዮች በክልሉ መፈጠራቸውን በተለያየ ቦታና በተለያየ አካባቢ በክልሉም ውስጥ ከክልሉ አጎራባች አካባቢዎች ጋር 30,000 ተፈናቃዮች እንዲፈጠሩ ሆነዋል። ስለዚህ ይህንን የእኩይ ተግባር አራማጆችን ተከታትሎ ተጠያቂ ለማድረግም የክልሉ መንግስት ይሰራል ብለዋል። እንግዲህ በዚህ በውይይቱ ላይ በዋናነት የተነሳው የሁለቱ የቅማንትና የአማራ ህዝቦች ማንነታቸው ብዙም ያን ያክል የሚለያይና ለግጭት የሚዳርግ እንዳልሆነ፣ ነገር ግን መሰረታዊ የሚባሉ ጥያቄዎች ህግን መሰረት አድርጎ መፈታት እንዳለባቸው ነው የተጠቆመው። የኢፌዴሪ ምክትል ጠቅላይ ሚኒስትር እንዲሁም የአዴፓ ሊቀመንበር አቶ ደመቀ መኮንንም ይህንኑ ትኩረት ሰጥተው መልእክት ወይም ደግሞ ማሳሰቢያ አስተላልፈዋል። ከዚሁ ጋር ተያይዞ የህዝቦች ጥያቄ መመለስ አለበት፣ የህዝቦች ማንነትም ታሪካዊ ዳራውን በጠበቀ መልኩ ምላሽ ሊያገኝ ይገባል። ይሁንና ይህንን ጥያቄ በተሳሳተ መልኩ የዜጎችን ህይወት የዜጎችን ንብረት ሊያወድም በሚችልና ሀገራዊ አንድነትን በሚሸረሽር መልኩ ምንም አይነት ግጭት በማይቀሰቅስ መልኩ ነው ሊካሄድ የሚገባው፣ ጥያቄውም ሊቀርብ የሚገባው። የመንግስት አካላትም በየደረጃው ያሉ የመንግስት አካላት የህብረተሰቡን ጥያቄ ቅድሚያ ሰጥተው መፍታትና ህዝቡን አክብረው መስራት ይገባቸዋል ብለዋል። እንግዲህ የአማራ ህዝብ ብለዋል አቶ ደመቀ መኮንን፣ የአማራ ህዝብ በኢትዮጵያ አንድነት በኢትዮጵያ እንዲሁም ደግሞ በሀገር ግንባታ ጉልህ ሚና ተጫውተዋል። ይህ በሀገር አንድነት ላይ ጉልህ ሚና የተጫወተ ህዝብ ደግሞ መገለጫው የእርስ በርስ ግጭትና መፈናቀል ሊሆን አይገባም። ይህንን ህብረተሰቡ በተለይ ደግሞ የሃይማኖት አባቶች ልጆቻቸውን በመገሰጽ ወጣቶችም ደግሞ የሃይማኖት አባቶችንና የሽማግሌዎችን ትዕዛዝና ሃይማኖታዊ ምክር ሊሰሙ ይገባል። ሀገራዊ አንድነቱን በዚሁ መልኩ መጠናከር አለበት የሚል መልእክት ነው የተላለፈው። በመድረኩ እየተነሱ ያሉ ሀሳቦች የሁለቱ ህዝቦች መሰረታዊ ልዩነት እንደሌለና የሁለቱም ህዝቦች ፍላጎት ሰላምን ማጠንከርና ልማትን ወይም ደግሞ የልማት ጥያቄዎች እንዲመለሱ ማድረግ ነው። በቅማንት በኩልም የሚነሱ የማንነት ጥያቄዎች ህግን መሰረት አድርገው ሊፈቱ ይገባል የሚል ነው እየተነሳ የሚገኘው። አንተነህ።
መልካም ስመኘው፣ በጣም አመሰግናለሁ ላደረስከን መረጃ።